ሰላም ሰላም ውድ የገኒ ቤተሰብ ሆናችሁ በሙሉ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ ዶሮ በሩዝ እና በክሬም አንድ ላይ እንዴት እንደሚሰራ ነው ማሳያችሁ ማለት ነው። ያው አንድ ሁለት ዶሮ ነው አለኝ። ይሄ እንደዚህ ነበረ። ያው እሱን ከፍቼ በስነ ስርዓት ቆሻሻ የተባለ ሁሉንም አውጥቼዋለሁ። ማጠብ ነው ቀረኝ። ስለዚህ እንደዚህ ነው የምቆራርጠው ማለት ነው። አንድ ዶሮ ስምንት ቦታ ነው የምቆርጣት ማለት ነው። ይሄም ሁለት ቦታ አደርጋለሁ። ይሄ ሁሉንም ዶሮውን ጨርሻለሁ በዚህ መልኩ ቆራርጬ ማለት ነው። ይሄ እንደዚህ መልኩ ቆራርጬ ጨርሻለሁ። አሁን ምንድነው በጨው ነው እጥብ የማደርገው። መጀመሪያ ቆሻሻ ስላለ ቆሻሻ እንዲወጣ፣ ጨው ደግሞ ታውቃላችሁ ቆሻሻ እንዴት እንደማወጣው ከዶሮ ላይ ማለት ነው። ሙልጭ አደርጋታለሁ። ለሽታ ደግሞ እርድና አያችሁ አይደለ? እኔ እንደዚህ ነው የምጨምርበት። ለሽታ ደግሞ ምንድነው እርድና ሌሞን፣ ይሄ ካጠብኩ በኋላ ሽታው እንዲያጠፋልኝ በእርድና በሌሞን በአቼቶ አድርጌ ዘፈዝፋለሁ ማለት ነው። አያችሁ የዶሮ ውሃ እንዴት እንደወጣ ማለት ነው። በጨው ብቻ ነው አጠብኩት። ቆሻሻው ይሄንን ይመስላል። ይሄ ነው ሽታ የማበላሸው ማለት ነውና ይሄ አሁን ደግሞ በእርድና በሌሞን አድርጋለሁ ማለት ነው። ሽታ አድርጌ አጥባለሁ በዚህ። ውዶቼ አሁን ወደ አሰራሩ እንሄዳለን ማለት ነው። ሽንኩርቴን እና ይሄ ቃራ ነጭ ሽንኩርትና ገንዘብን ለአንድ ላይ ጨርሻለሁ። ዶሮዬን አጥቤ ጨርሻታለሁ ማለት ነው። አሁን ብረት ድስቱ ላይ ሽንኩርቱን አደርጋለሁ። ከዛ ዘይት አረግበታለሁ። ይሄ ውዶቼ በዚህ ሽንኩርቴን አበሰልኩት። ትንሽ አራረብኝ በእውነት ሌላ ስራ ይዤ ነበረና በዚህ መልኩ ሽንኩርቴ ከተጠበሰልኝ በኋላ ዶሮዬን አስገባታለሁ። ከዛ ዶሮን ካስገባ በኋላ ነጭ ሽንኩርትና ይሄን ቃራ፣ ቀዝቃዛ ቃራ የተባለውን አደርጋለሁ። ከዛ ለሽታ ያህል ሁለት ደርስ እንጨትን አድርጋለሁ። ይኸው ይችን አንድ ፍሬ ቲማቲም አደርግበታለሁ። ዶሮ እንዳይበጣጠስብኝ ነው። ይህ ዶሮዬን በዚህ መልኩ ካመሰልኩ በኋላ ቅመሞችን እጨምርበታለሁ። ይሄ እኔ የምጠቀመው ይሄን እጠቀማለሁ፣ ኩስበራ፣ ይሄን በርቢካን እጠቀማለሁ ማለት ነው። ይሄው ቅመሞች ጨምራለሁ ማለት ነው። አሁን አንድ ላይ ከቅመም ጋር እሽት አደርጋለሁ ዶሮዬን ማለት ነው። ቅመሙ እንዳያር ካረ ጣዕም ስለማይሰጥ ውሃን ትንሽ ጠብ አድርጌበታለሁ ማለት ነው። ይሄ ብረት ድስቱ በጣም መጥፎ ነው፣ ይይዛል፣ ስለሚይዝብኝ ነው። እዚህ ጋር ትንሽ ይዞብኛል። ትንሽዬ ውሃ ጠብ አደርግበታለሁ ቅመሜ እንዳያርብኝ ማለት ነው። ካረረ ጣዕም አይሰጥም፣ ይመራል። በዚህ መልኩ እንደዚህ ካሸው በኋላ ይሄ አሁን ዶሮዬ ላይ ምንድን ነው የምጨምረው? ይሄ ነው የምጨምረው ማለት ነው። አንድ ከግማሽ ነው የምጨምረው። ከዛ ውሃን እከልስበታለሁ። ከዛ እከድነዋለሁ። ከድኜ ዶሮ እስኪበስል ድረስ እጠብቃለሁ። ዶሮውን ሳላወጣ ሩዙን እጨምርበታለሁ እኔ። ይህ ውሃን እከልስበታለሁ ማለት ነው። አንድ ሙሉ ነው ያደረኩት ለሩዝ ጭምር ስለሆነ እና ማጂ አድርጉት። ማጂ ረስቼ ነው። እናንተም አድርጉ፣ እኔም አደርጋለሁ። ስራ እጄ እኮ ያዘብኝ ከስር ትንሽ እሱን እያላቀቅኩ ነው። ይሄ ዶሮ ነው። እኔ ቀስቴር ነው አረኩበት ቶሎ እንዲበስልልኝ ማለት ነው። እንፋሎቱ እጄ እንዳይበላ። በዚህ መልኩ በስሎልኛል ማለት ነው። ግን ትንሽ ይቀረዋል፣ በደንብ አልበሰለም። በነገራችን ላይ ጨው አድርጌበታለሁ። እናንተም ጨው ማድረግ እንዳትረሱ። ይሄ ውዶቼ ዶሮ የበሰለ፣ አሁን ደግሞ ድንቹ ጨምርበታለሁ። ከዛ ትንሽ 5 ደቂቃ ላቆይና በደንብ አላቆይም፣ ሩዙን እጨምርበታለሁ እዚህ ላይ ማለት ነው። ውዶቼ ሩዝ ካጠብኩት ከአንድ ሰዓት በላይ ሆነዋል። እኔ በፈላ ውሃ ነው የዘፈዘፍኩት። ይሄ ሩዝ በጣም እንትን ስለሆነ ማለት ነው አይረዝምም በጣም። አሁን ዶሮዬ በዚህ መልኩ ከበሰለ ድንቹ በደንብ እስኪበስል አልጠብቅም። ሩዙን እጨምርበታለሁ ማለት ነው። ሩዙን ጨመርኩበት። ድንቹ በደንብ ከበሰለ በኋላ ድንቹን አላገኝም ከሩዙ ጋራ ስለሚበስል። አያችሁ ውሃ ወደ ላይ አልወጣም ስለኝ እንደዚህ ሲያደርግ ውሃውን አወጣ ወደ ላይ ማለት ነው። እንዳይሰባበር አድርጌ ቀስ ቀስ አድርጌ ወደ ታች ወደ ላይ አደርጋለሁ፣ ዶሮ እንዳይሰበርብኝ። ትንሽ ጨው አንሶበታል። ጨውን ይሄን ያህል እጨምራለሁ። ትንሽ ስላነሰብኝ ነው እንጂ ቅድም አድርጋለሁ። ስለዚህ ቀስ ብዬ ዶሮ እንዳይሰብርብኝ፣ ሲጀመርም ተሰባብራለች እሷ። ትንሽ ውሃ ስላነሰብኝ ውሃ እጨምራለሁ። ከዛ በቀስድሩን እከድነዋለሁ። የቀስድሩን እንፋሎት እንዳያበስልልኝ ማለት ነው።
ነሳው ሩዙ በጣም ብዙ ስለሆነብኝ ነው። ሩዛችን እናው እኔ አልሙኒየም ነው ሸፈንኩበት። አያችሁ፣ በዚህ መልኩ በስሏል ማለት ነው። ሲያምር በእውነቱ አያችሁ፣ በደንብ አይታያችሁም ይመስለኛል። ድንቹን በሰለ። ከስር ውሃ እየጨረሰ ነው። ይኸው ድጋሚ እኔ ቀስቴሩን አድርጌ እዚህ ትንሿ እሳት ላይ አድርጌ እንዳያርብኝ ከስር ብረት አስቀምጠዋለሁ። በእንፋሎቱ በደንብ እንዲበስል ማለት ነው። ይሄን ካረኩ አያርም። ስለዚህ ከትልቁ እሳት ላይ አነሳለሁና እዚህ ላይ እጥዳለሁ። ይሄንን አጠፋለሁ። ከወደዳችሁ subscribe አድርጉት፣ comment ስጡት። በእውነት በጣም አሪፍ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። ሰላም ቆዩልኝ። ይሄው ዶሮ መጨረሻ አሳያችኋለሁ። ይሄ በደንብ ሲበስል አያችሁ። ስለዚህ ድና አድርጌ በእንፋሎቱ እንዲበስል አደርግ።